በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እንዲሁም ቅን፣ የዋህ፣ ትሁት ኢትዮጵያውያን። ዛሬ ላዘጋጀው ያሰብኩት መልእክት ወንድማችን ተክለ ኪዳን ጥቅምት 29 2014 ዓመተ ምህረት ስለ ወንድማችን ዲያቆን ምትኩ አበራ የሐሰት ምስክርነት ያስተላለፈውን መልእክት እንደሚከተለው አቀርብላችኋለሁ። መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከወዲሁ እንድትረዱኝ ስል በትህትና እጠይቃለሁ። አሁን መልእክቱን አነብላችኋለሁ ማለት ነው። ጥቅምት 29 2014 ዓመተ ምህረት የሐሰት ምስክርነት ሲጋለጥ። ይድረስ ሰባኪና የእውነት መስካሪ ነኝ ለምትለው ወንድሜ ዲያቆን ምትኩ አበራ፣ በእውኑ ጊዜን ሰውተህ በጥናት የተደገፈ ማስረጃ ነው ብለህ ምንም ግንኙነት የሌላቸውን በአንድ ላይ ጨፍልቀህ በማገናኘት የማጥላላትና የትችት ተግባር መፈጸም ከአንድ የቅድስት ተዋሕዶ ቤተክርስቲያን አገልጋይ ነኝ፣ ሰባኪ ነኝ፣ ሰባኪ ወንጌል ነኝ ወዘተ ከሚል ይጠበቃል ወይ? ወይስ እግዚአብሔር ለራሱ ዓላማ አዘጋጅቶት የነበረውና ለእናት ቅድስት ተዋሕዶ ቤተክርስቲያን የተለያየ አገልግሎት እየሰጠ የነበረው ከእግዚአብሔር የእውነት አገልግሎት ጋር አንድነትና ኅብረት ሊፈጥር ይገባው የነበረው ነገር ግን በአሁን ሰዓት ከላይ ካሉ ከፍተኛ አመራር እስከ ታች እስካሉት ድረስ ተቀናጅተው ከእግዚአብሔር ከሆነው እውነት ጋር እየተጋጩና እየተላተሙ ያለው እንደ ሥጋና ደም ስሜትና እንደ ጸሐፍት ፈሪሳውያን ሕይወት አካሄድ በመሄድ ማኅበሩን ለጥፋትና ለውድቀት በመዳረግ ላይ የሚገኙትን የማኅበረ ቅዱሳን አገልጋይ ነን የሚሉትን ፈለግ ተከትለህ ወይንም የእነሱ መሳሪያ በመሆን እያገለገልክ ነው ወይ? ለኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትና ለቅድስት ቤተ ክርስቲያን እምነት፣ ሥርዓት፣ እግዚአብሔራዊ አስተምህሮና ትውፊት ከዚህ በተጨማሪ ከነዚህ ጋር ሊነጣጠልና ሊለይ የማይችለውን ለኢትዮጵያና ለኢትዮጵያዊነት እንዲሁም ከእግዚአብሔር ዘንድ በአባታችን በጻድቁ ኖህ አማካኝነት በቃል ኪዳን ላገኘነው ለአንዲቷ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማዋ ጥብቅና ከሚቆሙት ጋር በፊትም አሁንም ወደፊትም አንድነትና ኅብረት አለኝ። ይህንንም አዋህደው እንደ አቅማቸው በአገር ውስጥ ሆነ በውጭ ዓለም የሚያገለግሉ የቅድስት ቤተ ክርስቲያን የአገር የሰንደቅ ዓላማ ፍቅር ያላቸው በሚታየውና በሚሰማው የአመፃ፣ የክህደት፣ የርኩሰት ተግባር ውስጣቸው የሚቃጠልና የሚብገነገን እግዚአብሔር የሚያውቃቸው ቅንነትና እውነተኝነትን የተላበሱ የእመ አምላክ የድንግል ማርያም ምርጥ ወዳጆችና ባለሟሎች የሆኑ የማኅበረ ቅዱሳን አባላት እንዳሉም አምናለሁ። እነዚህን እግዚአብሔር ከመከራውና ከጠረጋው ጠብቋቸውና ለመልካሙ ዘመን አድርሷቸው ለበለጠው የእውነት አገልግሎት እንደሚሰለፉ ተስፋ አደርጋለሁ። ሕሊናቸውን የሚሸጡ፣ ያልሆነውን ነው ያልተባለውን ተባለ የሚሉ፣ ሌሎች የሚሉትን በማይመለከታቸው ላይ በማድረግ የሐሰት ምስክርነት የሚሰጡና በእግዚአብሔር እውነት ላይ የማጥላላት ዘመቻ የሚያደርጉ አንተና መሰሎች ግን ሕሊናችሁ እውነታውን እያወቀና እየመሰከረባችሁ እንደ አንዳንድ አባቶች በስማ በለው ነው የሚቃወሙትና የሚተቹት እንዳይባል ደግሞ ማንበባችሁን የሚመሰክርባችሁ የመልእክቶቹን ገጽ ብዛት ጭምር የምትገልጹ ሕሊናችሁን በማደንደን ነውና የሐሰት ምስክርነት የምትሰጡ፣ ይህም አውቆ አጥፊነታችሁን ይመሰክርባችኋልና ራሳችሁም ተሰናክላችሁ ሌላውንም እያሰናከላችሁ ስለሆነ በምድርም በሰማይም የባሰውን ዋጋ መክፈላችሁ እንደማይቀር በሚገባ ልታውቁ ይገባል። ምናልባት አሁን ባለ ጊዜ ነን፣ በቅድስት ቤተ ክርስቲያን ላይ አዛዥ ናዛዥ ነን በማለት ተመክታችሁ ይሆናል።
በእግዚአብሔር ቀን ግን ሐሰተኞች፣ አመፀኞች፣ ከሃዲያን፣ ርኩሰት ፈጻሚና አስፈጻሚዎች ከቅድስት ቤተ ክርስቲያን በእግዚአብሔር መለኮታዊ ቁጣ በአንድም ይሁን በተለያየ መንገድ መጠረጋቸው አይቀርምና እውነት ባለ ጊዜ ስትሆን አሁን በሐሰት እያጥላላቸዋቸው ያሉ የእግዚአብሔር እውነትን የያዙ የተዋሕዶ ቅድስት ቤተ ክርስቲያን ልጆች የሆኑትን የኢትዮጵያ የዓለም ብርሃን ቤተሰቦችና መልእክት አድራሾቹን የንስሐ ዕድሜ ከተሰጣችሁ ማንነታቸውንና ምንነታቸውን ትመለከታላችሁ። ያኔ ምን እንደምትሉና ምን አይነት ዋጋ እንደምትከፍሉ ለዚያ ዘመን የሚደርሱ ሰው የሚመለከተው ይሆናል። ወደ ዋናው መልእክቴ ስገባ የኢትዮጵያ የዓለም ብርሃን ባለ ራዕይ ነኝ የሚለው ሰው የጀርባው ታሪኩ በመጽሐፉ ታላቅ የብርሃን ተስፋ ገጽ ላይ እንደገለጸው የዩኒቨርሲቲ ተማሪ የነበረ፣ ቆራቢ ተማሪ እንደነበረ፣ ሊያገባት ያሰባትን ጓደኛ ትቶ ለመመንኮስ እንዳሰበ፣ በኋላም ሌላ አግብቶ ልጆች እንደወለደ ይናገራል። በልጅነቱ ከውዳሴ ማርያም እስከ መልካ መልክ እንደተማረና በኋላ እንደጠፋበት ይናገራል። እግዚአብሔር የተናገረውን እንደሚናገር ይናገራል። አንዳንዴ ኃጢአተኛ ነኝ በደለኛ ነኝ ይላል። እንደገና ጻድቅና የመጨረሻ የእግዚአብሔር ልዑክ ሆኖ እንደመጣ ይናገራል። ቴዎድሮስ ይመጣል ይል የነበረው አሁን ደግሞ እኔው ነኝ የምጠበቀው ቴዎድሮስ ይላል ወዘተ በማለት ገና ከጅምር ትችትህ በሐሰት ፍረጃ በመጀመር እስከ ፍጻሜው የማጥላላት ምስክርነት መስጠትህ ለእኔ የሚያሳየኝ ለካስ በእግዚአብሔር ስም በቅድስት ቤተ ክርስቲያን ስም አገለግላለሁ የምትለው ለእግዚአብሔር እውነት ሳይሆን ለገቢህ፣ ለሥጋና ደም ስሜትህ ዕውቀትህ እንደሆነ ነው። በሐዋሳ በቅዱስ ገብርኤል ቤተ ክርስቲያን በ PowerPoint ተዘጋጅተህ ለምዕመኑና ለአገልጋዮቹ ያስተላለፍከውን መልእክት እንደተመለከትኩት ንቄው የተውኩትና ምላሽ ለመስጠት ፍላጎቱ አልነበረኝም ነበር። ይሁንና የእግዚአብሔር ፈቃድ ደግሞ በሚከተለው መልኩ ምላሽ እንዲሰጥህ ነውና ቅኖችና የእግዚአብሔር እውነት ፈላጊ የሆናችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንዳትሰናከሉና እውነታውን እንድታውቁ እንዲሁም ግር ያላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች ደግሞ እውነታውን በሚገባ እንድታውቁ በትዕግስትና በማስተዋል እስከ መጨረሻው እንድታነቡት በትሕትና አሳስባለሁ። እውነታው ምንድን ነው? ሀ ባንተ በኩል የተገለጹት መጽሐፍት ማለትም ታላቅ የብርሃን ተስፋ፣ የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ፣ የጨለማው ገዢና ተግባር ንግግር፣ የሚመጣው መከራና ፍርድ በሚል ርዕስ የተጻፉት አራት መጽሐፍት የተጻፉት በእኔ በማልገባው የመጽሐፍ ተሰጥኦ ሆነ ዕውቀቱ በሌለኝ በፊትም አሁንም ወደፊትም ኃጢአተኛነቴን ደካማነቴን በማመን በአገልግሎቴ ተክለ ኪዳን በሚል ስም በምታወቀው ነው እንጂ የኢትዮጵያ የዓለም ብርሃን መልእክት አስተላላፊ በሆኑት አባት አይደለም። የእግዚአብሔር ጥሪ ስለሆነ ነው የምለፈልፈውና የምመሰክረው እንጂ ሙያዬም ተግባሬም ከዚህ አገልግሎት ፍጹም የማይገናኝ ነው። ታላቅ የብርሃን ተስፋ በሚል መጽሐፍ በክፍል 1 በምዕራፍ 1 ከገጽ 8 እስከ 27 በጥያቄና መልስ መልኩ የተገለጸው የሕይወት ታሪክ የመጽሐፉን ጸሐፊ የተክለ ኪዳንን ማንነት የሚገልጽ ነው እንጂ ስለ ኢትዮጵያ የዓለም ብርሃን መልእክት አስተላላፊ አባት አይደለም። ጸሐፊው ሌላ መስካሪ ሳያስፈልገው ራሱ ፈቅዶና ወዶ ማንነቱን፣ ተራነቱን፣ ኃጢአተኝነቱን፣ መሐይምነቱን በግልጽ ነው ያቀረበው። አንተ ግን መልእክቱ እንዲጻፍ ያስደረገውን አምላከ ቅዱሳን እግዚአብሔር ኢየሱስ ክርስቶስን ስንትና ስንት ቅዱሳን፣ ሊቃውንት፣ ምሁራን፣ መነኮሳት፣ ታዋቂና ዝነኛ ወዘተ ሰዎች እያሉ በሕፃንነት ዕድሜው የተማረው ውዳሴ ማርያምና መልካ መልኮች ተረስተውት አሁን በመጽሐፍ የሚደግመው መሐይም ሰው እንዲሁም ትዳር መስርቶ የልጆች አባት የሆነውን በዓለም የሚኖር ኃጢአተኛ ሰው እንዴት ካንተ የሆነ መልእክት ታጽፈዋለህ፣ ታስመሰክረዋለህ ወዘተ በማለት ጥያቄና ተቃውሞ ማቅረብ ትችላለህ። በየትኛው አእምሮ እንዳነበብከው ባላውቅም ታላቅ የብርሃን ተስፋ መጽሐፍ ገጽ 10 ላይ በግልጽ ጸሐፊው በ2002 ዓመተ ምህረት በነሐሴ ፍልሰታ ጾም ከሱባኤ በኋላ ኢትዮጵያ የዓለም ብርሃን በሚል ርዕስ የተጻፈ መልእክት ለመጀመሪያ ጊዜ እንዳገኘና እንዳነበበው እንዲሁም ለዓመታት ሲጠብቀው የነበረ መሆኑን የሚገልጽና እግዚአብሔር በሂደት የዚህን መልእክት አስተላላፊ አባት ማንነታቸውን እንደገለጸለትና የእግዚአብሔር እውነተኛ እንደራሴና ባለሟል እንዲሁም የተመረጡና የተቀቡ እንደሆኑ ይመሰክራል። ታዲያ እንዲህ በግልጽ የኢትዮጵያ የዓለም ብርሃን መልእክት ጸሐፊና ታላቅ የብርሃን ተስፋ መልእክት ጸሐፊ የተለያዩ መሆናቸውን ቀርቦ ሳለ ስለምን ይሆን ሁለቱን እንደ አንድ ሰው እንዲቆጠሩ በማስደረግ የማናናቅና የማጠልሸት ተግባር የፈጸምከው? እውነታው ከህዳር 1998 ዓ.ም ጀምሮ እስካሁን 8 መልእክታትን በእግዚአብሔር ትእዛዝና ገላጭነት እንዲሁም ማሳሰቢያ ኢትዮጵያ የዓለም ብርሃን በሚል ርዕስ ለኢትዮጵያውያንና ለዓለም ሕዝብ በተለያየ ቋንቋ ያስተላለፉት እንዲሁም የተለያዩ መግለጫዎችና ትምህርቶች ለትውልዱ እየሰጡ ያሉት አባትን እኔ እግዚአብሔር በገለጸልኝ መልኩ ነው የማውቃቸው እንጂ ታሪካቸውን ሆነ አሁን ምን እያደረጉ እንዳሉ የት እንደሚኖሩ አላውቅም። የአንዱን ታሪክ ለሌላ በመስጠት የማጥላላትና የማናናቅ ተግባር መፈጸም እንኳን አንድ የተዋሕዶ ቤተክርስቲያን ልጅና አገልጋይ ነኝ ከሚል ይቅርና እምነት ከሌላቸው አሕዛብ እንኳ አይጠበቅም። ሌላው በኢትዮጵያ ለዘመናት ሲነገር የኖረው ትንቢት በሚል ርዕስ አንድ በሚል ስያሜ በሚታወቅ አባት ወንድም የተጻፈው መልእክት ለአሁን ላለው ለኢትዮጵያዊው ትውልድ ቢያነበው ይጠቀማል ብዬ በ2012 ዓመተ ምህረት በኢሜል ያሰራጨሁትና በፌስቡክ ገጼ ትውልዱ እንዲያነበው ምክር የለገስኩት ነው። ቅንነትና እውነተኝነት በተላበሰ ሕሊና ከመጽሐፍ ቅዱስና ከአዋልድ መጽሐፍት እንዲሁም ካለው እውነተኛ መነሻ የተጻፈ መሆኑን ስለተረዳው ነው ትውልዱ እንዲያነበውና እንዲጠቀምበት ያሰራጨሁት። አንተ ግን ለአማራ ክልል ነዋሪዎች፣ ለኦሮሞ ክልል ነዋሪዎች፣ ለትግራይ ክልል ነዋሪዎች፣ ለፕሮቴስታንት፣ ለእስላም ወዘተ በማለት በማይመለከታቸው ጉዳይ የተጻፈ ነው ብለህ በአሉታዊ መንገድ ያቀረብከው በአግባቡ ብታነበው ኖሮ ለሁሉም ኢትዮጵያውያን ለኦርቶዶክስ ተዋሕዶ አማኞች የተላለፈና አሁን ላለው ትውልድ ጠቃሚ መልእክትና ምክር የያዘ ነው። ሌላው የኢትዮጵያ የዓለም ብርሃን መልእክታትን ሆነ በእኔ በኩል የተላለፉትን መልእክታትን ፍጹም ግንኙነትና አንድነት ከሌለን ኤልያስ ከሰማይ ወርዷል፣ እርሱ ነው ርዕሰ ካህናት ወርዕሰ ነገሥታት የሚሆነው፣ ራሱ እግዚአብሔር ነው ቴዎድሮስ ሆኖ የሚነግሰው፣ ዮዲት ጉዲት የምትባለው ቅድስት ናት፣ ታቦት ሊቀረጽላት ይገባል፣ እኛ አይሁዳውያን ነን፣ ክርስቶስ የሚለው ስም የጣዖት ስም ነው ወዘተ ከሚሉት በጸረ ኦርቶዶክስ ተዋሕዶ እምነትና በጸረ ቤተ ክርስቲያን ከተሰለፉት ከኤልያሳውያን እንዲሁም ራሷን ንግሥተ ነገሥት ዘኢትዮጵያ እኔ ነኝ በማለት አውጃ የዘመን አቆጣጠርን ከለወጠች፣ ቀናትና በዓላትን ካፋለሰች፣ አዲስ ሕግና ሥርዓት ከመሰረተች፣ ኦርቶዶክስ ማለት ከሃዲ ማለት ነው ካለች፣ አሜን አትበሉ ለይኩን ብቻ በሉ በማለት አዲስ አስተምህሮ ካመጣች፣ እህተ ማርያም ወይም ትዕግስት ወይም ስንዱ በመባል ከምትታወቀው ጋር በመደመር በሄኖክ ዘመን አቆጣጠር ነው የምንቆጥረው፣ እንዲህ አድርጋችሁ ጹሙ፣ በጸሎት ውሃ እንዲህ አድርጉ ወዘተ ይላሉ በማለት ያስተላለፍከው መልእክት ፈጽሞ እኛን የኢትዮጵያ የዓለም ብርሃን ቤተሰቦችን የማይመለከተንና የማይወክለን ነው። ያ ብቻ አይደለም።
በቀደመ የእውነት አገልግሎቱ አንድነት የነበረኝ ኢትዮጵያ የእግዚአብሔር መንግሥት አገልግሎት በሚል ስያሜ የሚታወቀው ከነሐሴ 2005 ዓ.ም ጀምሮ በአዋጅ መልኩ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሥርዓት፣ እግዚአብሔራዊ አስተምህሮና ትውፊት ተቃራኒ መልእክት በመተላለፉና የተፈራው ፍሬም በአንዲቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥላቻ ያለውና አዲስ አምልኮና ሥርዓት እንዲሁም አስተምህሮ በመፈጠሩ ምክንያት የተለየሁትና ከፈጣሪ በታች ከፍጡራን በላይ የሆነችውን ሁሉን የማድረግ ጸጋ የተሰጣትን የአምላክ እናት ቅድስት ድንግል ማርያምን ፈጣሪ ናት፣ ቅድስት ሥላሴ የተባለችው እሷ ናት፣ እንደ እግዚአብሔር ልትመለክና ልትመሰገን ይገባል፣ መጠሪያ ስሟም እንደ እግዚአብሔር አብ፣ እግዚአብሔር እም ወይም እግዚአብሔር መባል አለባት። በስመ አብ ወወልድ ወመንፈስ ቅዱስ የሚለው አጠራር ፈጣሪ እግዚአብሔር እም የሆነችውን ድንግል ማርያምን ያላካተተ የግብፃውያን ስለሆነ በስም አብ ወእም ወወልድ ወመንፈስ ቅዱስ ተብሎ በትክክል መጠራት አለበት። የነነዌ ጾም ሁሌ ሚያዝያ መጀመሪያ ላይ የሚከበረውን ትንሣኤ በዓል ተከትሎ ነው በማንኛውም ቀን ሊታሰብ የሚገባውና ትንሣኤም ሁሌ በሚያዝያ ወር መጀመሪያ ላይ ነው መፈጸም ያለበት ወዘተ ተብሎና ሌሎች አሁን በዚህ ላይ ለመግለጽ የማልፈልጋቸው ለሕሊና የሚከብዱና የሚዘገንኑ መልእክቶች በእግዚአብሔር ስም በድንግል ማርያም ስም በተላለፈው አዋጅ የተገለጸውን የማንቀበለውና ከእግዚአብሔር እውነት ጋር አንድነት ካለው እውነትና ዕውቀት ውጪ የሆኑት የማይመለከተን ስለሆነ የእነሱን አዲስ እምነት፣ ሥርዓት፣ አስተምህሮ ከኢትዮጵያ የዓለም ብርሃን መልእክት ጋር ደምሮ የማጥላላት ዘመቻ ማድረጉ አግባብ እንዳልሆነ ሊታወቅ ይገባል። በእኔ በኩል በተጻፉ መጽሐፍት ላይ የተገለጹ የመገለጥ እውነቶች፣ ዕውቀቶች፣ ምስጢራትና ትንቢቶች ልጠየቅ የሚገባው እኔ የመልእክቱ አምጪ ነኝ እንጂ ኢትዮጵያ የዓለም ብርሃን መልእክት አስተላላፊና ቤተሰቦች አይደሉም። በመስከረም 2003 ዓመተ ምህረት የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ በሚል ርዕስ በተጻፈው የመጀመሪያው የእግዚአብሔር መልእክት ገና በመቅድሙ ገጽ 2 ላይ በጽሑፉ ውስጥ በአንዳንድ የሃይማኖት መምህራን ዘንድ ሆነ በሌላ አካላት የማይታወቁ በጸሐፊውም ዘንድ ቀድሞ የማይታወቁ ቃላቶችና እውነቶች ያሉ ሲሆን ይህም እርሱ አንዱ አምላክ የገለጸልኝና በምርምር ሆነ በፍልስፍና ሊታወቁም ሆነ ሊደረስባቸው የማይችል ነው። እነዚህ ቃላቶች ሆኑ እውነታዎች በነበረው ባለው እንዲሁም በሚኖረው እውነተኛ ሃይማኖት እምነት ኦርቶዶክስ ተዋሕዶ ላይ የሚቀንሰው፣ የሚጨምረው፣ የሚያሻሽለው ነገር የለም። ነገር ግን አንዳንድ ግልጽ ያልሆኑ ነገሮችን ግልጽ ምሉ ሊያደርግ ይችላል። ስለዚህ እውነተኛ ሊቃውንትና መምህራን የሆናችሁ በነበረው ዕውቀት ብቻ በመመራት ከእግዚአብሔር የሆነውን እውነታ ላለመቀበል ሕሊናችሁን አትዝጉ። ብትቀበሉትም ባትቀበሉትም ለእውነተኛ ድህነት የሚቀንስባችሁ ሆነ የሚጨምርላችሁ ነገር የለም። እውነተኛዋ እምነት ፍጹም መሆኗን ከማሳወቅ ውጪ በማለት ቀርቧል። እና ወንድሜ ከእግዚአብሔር ዕውቀት አንጻር የሊቃውንት ሆነ የመምህራን ዕውቀት እጅግ ኢምንት ነውና በእግዚአብሔር ስም የመጣውንና የሚመጣውን በእውነትና በመንፈስ ቅዱስ መርምረህ መቀበል አለመቀበል የራስህ ነፃ ምርጫና ውሳኔ ስለሆነ እንዲሁን እንዲህ አትሁን የምልህ ነገር የለም። ነገር ግን በመልእክት ላይ እኔን የሚመለከት ስለ አዳምና ሔዋን አፈጣጠር በተመለከተ አዳም በዕለተ ዓርብ ቀደም ሲል ከተፈጠረው መሬት የተዘጋጀውን ስጋን እንዲዋሃድ ተደርጎ መፈጠሩን የገለጽኩበትን መሬት ዓርብ ዕለት ተፈጠረች ይላሉ በማለት በማጣመም አቅርበኸዋል። አዳም ከተፈጠረው መሬት በስጋ መገለጹን በመጀመሪያው መልእክት በገጽ 6 ላይ በዝርዝር ስለቀረበ ማንም ሰው አንብቦ እውነታውን መረዳት ይችላል። ሲኦል የተፈጠረችው በአዳምና ሔዋን አመፃ ምክንያት ነው እንጂ እግዚአብሔር እነሱን ለመቅጣት አስቀድሞ ያዘጋጀው አይደለም። ገሃነም እሳት የሚዘጋጀው ዲያብሎስ እና ሰራዊቱ በአመፃና በክህደታቸው ስለጸኑ ነው። እንዲሁም በንስሐ አንመለስም በማለት በአመፃና በክህደት በጸኑትና በሚጸኑት የአዳምና የሔዋን ዘሮች ምክንያት ነው እንጂ እግዚአብሔር አስቀድሞ ሕያው ፍጥረታቱን ለመቅጣት ያዘጋጀው አይደለም። ገሃነም እሳት የሚቆየው በእኛ አእምሮ ሲሰላ ለሕያውነት ዘመን ነው እንጂ እኛ በምናውቀው ዘመን ገደብ ውስጥ አይደለም። ይኸውም እግዚአብሔር ያልኖረበት ጊዜ የለምና ከአሁን እስከ እግዚአብሔር ያልኖረበት ጊዜ ሲታሰብ ሆነ ሲሰላ የትየለሌ እንደሆነ ሁሉ ከዓለም ፍጻሜ በኋላ የገሃነም እሳት ፍርድ ሆነ የመንግሥተ ሰማያት ሕይወት ለየትየለሌ ዘመን የሚቆይ ነገር ግን ከአእምሮአችን ዘመን አቆጣጠር በላይ ከሆነው ከሕያውነት ዘመን አንድ ቀን በኋላ እግዚአብሔር የሚያደርገውን እስካሁን በማንም ያልተገለጠውን እውነት እግዚአብሔር እንዲገለጽ አደረገ እንጂ አንተ መልእክቱን ለማጣጣል ገሃነም እሳት ታልፋለች ብሏል እንዳልከው አገላለጽ አይደለም። ሌላው የሚጸድቁና የሚኮነኑ በ percent እንደወጣ አድርገህ የገለጽከው ፍጹም ስህተት የሆነና አንባቢው እንዲረዳ ለማስቻል በዚህች ምድር የተገለጹትና የሚገለጹ ሰዎች የነፍሳቸው ደረጃ ለመግለጽ ነው በ percent የተብራራው። ይኸውም ለፈተና የሚቀርቡ ተማሪዎች ABCD F ነጥብ የሚያገኙት እንደ ውጤታቸው እንደሆነ ሁሉ በዚህች ምድር ላይም ሰዎች እንደ እምነታቸውና ምግባራቸው እንደሚለያዩ፣ በዚህም ምክንያት የሕያው ነፍስ ደረጃቸው የበቁ ነፍሳት ማለትም አእምሮ ጽኑዓን ከ100 ነጥብ ከ90 እስከ 99% ያገኙና የሚያገኙ፣ ምርጥ ነፍሳት አእምሮ አዋቂዎች ከ60 እስከ 89%፣ አእምሮ ሕፃናት ከ50 እስከ 59%፣ አእምሮ ቀላሎች ከ40 እስከ 49%፣ ትዕቢት፣ ክፋት፣ አመፅ፣ ክህደት የተባሉት የፈርዖንና የይሁዳና የአርዮስ ወንድምና እህቶች ደግሞ ውጤታቸው ከ20 እስከ 39% መሆኑን የሚገልጽ ነው። አንተ ያንተ ምድብ ከየትኛው እንደሆነ ራስህ ለየው። በእርግጠኝነት አሁን በምታሳየው አቋምና ተግባር አእምሮ ጽኑዓንና አእምሮ አዋቂ እንዳልሆንክ ማወቅ ይቻላል። በአጠቃላይ ስለ መገለጥ እውነትና ዕውቀት እንዲሁም ምስጢራት የምልህ ነገር ቢኖር የሚፈረድብህም ሆነ የሚፈረድልህ ስለ እምነትህና ምግባርህ ስለሆነ በአሁን ሰዓት በዚህ ጉዳይ መከራከሩ ጥቅም የለውም። በምታውቀው ዕውቀት መጽናት ትችላለህ። የመገለጥ ዕውቀትና እውነት እንዲሁም ምስጢራት ከእግዚአብሔር ነው አይደለም ብሎ ለመለየት አንተና መሰሎችህ በጸጋ እግዚአብሔር ሳይሆን በእውቀት ብቻ የምታገለግሉ መሪያችሁ መንፈስ ቅዱስ ሳይሆን የሥጋና የደም ስሜታችሁና ዕውቀታችሁ ስለሆነ የመለየቱ ብቃት ስለሌላችሁ በቅርቡ በአንተና በእኔ ትውልድ በእግዚአብሔር መለኮታዊ ቁጣና ጠረጋ የሚጸዳውና የሚጠረገው ጸድቶና ተጠርጎ ተራፊ ትውልዶችን ለመጠበቅና ለማገልገል በጸጋ እግዚአብሔር የሚያገለግሉና በመንፈስ ቅዱስ የሚመሩ እውነተኛ አገልጋዮች ወደ እውነተኛው ሥጋዊ ሆነ መንፈሳዊ ወንበር ላይ ስለሚመጡ ያኔ በቤተ ክህነቱም ሆነ በሲኖዶሱ እውነተኛ የኢትዮጵያ ኦርቶዶክስ ተዋሕዶ አባቶች ለአገልግሎት ስለሚሰለፉ ሁሉንም በእውነትና በመንፈስ ቅዱስ መርምረው ከእግዚአብሔር የሆነውንና ያልሆነውን ይገልጻሉ። ስንዴውና እንክርዳዱን ይለያሉ። ምዕመናን በስንዴው እንዲጠቀሙበት እንክርዳዱን እንዲያስወግዱት ይደረጋል። እስከዛው ማንም ሰው ባመነበትና በሚያውቀው ዕውቀት መጽናት ይችላል። በመጨረሻ ስለ ሰንደቅ ዓላማ ያለህ አመለካከትና አቋም ያስገረመኝና ያሳዘነኝ መሆኑን በዚህ አጋጣሚ አሳውቅሃለሁ። ይኸውም አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ከቤተ ክርስቲያን ጋር የሚያገናኘው የለም ማለትህና ስለ ሰንደቅ ዓላማ ጥብቅና መቆም የፖለቲከኞች የቤት ሥራ መሆኑን በመግለጽ እንዲሁም በየበዓላቱ ስለ ሰንደቅ ዓላማ መሰቀል አለመሰቀል ደንታ የሌለህና ስለ ሰንደቅ ዓላማ የሚደረግ መስዋዕትነት ከንቱ መሆኑን አሳውቀሃል።
አየህ፣ በራስ ላይ ማንነትህን መስክረሃል። የፖለቲከኞች የቤት ሥራ የወሰድከው አንተው ራስህ መሆንህን መልእክትህ ይመሰክርብሃል። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን ኢትዮጵያና ኢትዮጵያዊነት ከእግዚአብሔር የተገኙና ከኦርቶዶክስ ተዋሕዶ እምነታችን ከቅድስት ቤተ ክርስቲያን ሊነጣጠሉ የማይችሉ በኢትዮጵያና ኢትዮጵያዊነት ላይ ሆነ በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ላይ አመፃና ክህደት የፈጸመ እንዲሁም በሌላ ተክቶ የሚገኝ ግለሰብ ሆነ ቡድን እንዲሁም ተቋም እርሱ በእምነቱ ላይ አመፃ፣ ክህደትና እርኩሰት እንደፈጸመና እንደ አመንዝራ እንደሚቆጠር ልታውቅ ይገባል። ከጸጋ እግዚአብሔር የተለየህ የእውቀት ብቻ አገልጋይ ስለሆንክ እንደ መናፍቃኑ በየትኛው ወንጌልና ምዕራፍ ላይ ነው እንዲህ የሚለው ብለህ እንደምትጠይቅ ቢታወቅም የምሰጥ ምላሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው መጻሕፍትና በእግዚአብሔር መንፈስ ተመርተው የተለያዩ አባቶችና ወንድሞች የጻፏቸውን መጽሐፍት በአግባቡ እንድታነብ ነው ምክሬ። አየህ፣ የአንተ ተልእኮና አገልግሎት እውነተኛውን እምነት፣ ታሪክ፣ እግዚአብሔራዊ አስተምህሮና ትውፊት ለማጥፋት የተሰለፉ ዘረኝነትን፣ ጎጠኝነትን በህሊናቸው የነገሰ የኢትዮጵያና የተዋሕዶ እምነት ጠላቶች መሳሪያ ሆኖ ተመሳስሎ ማገልገል ነው። አንተና መሰሎችህ እውነተኛ የእግዚአብሔር አገልጋዮች ብትሆኑ ኖሮ ስለ እውነትና ስለ እግዚአብሔር መንግሥት፣ ስለ አንዲቷ ኢትዮጵያና ስለ አንዲቷ የሕይወት መንገድ ኦርቶዶክስ ተዋሕዶ እምነትና ቤተ ክርስቲያን የሚመሰክሩትን በተቀናጀ መልኩ ከማጥቃትና ከማሳደድ እንዲሁም ከማጥላላት ይልቅ በሲኖዶስ፣ በቤተ ክህነት፣ በቅድስት ቤተ ክርስቲያን ውስጥ ተሰግስገው የፖለቲከኞች መሳሪያ በመሆን እምነቷን፣ ስርዓቷ፣ ትውፊቷን፣ እውነተኛ ታሪኳን ለማጥፋት የተሰለፉትን ከፋፋዮች የሆኑ የአመፃ ልጆችን ትቃወሙ፣ ታጋልጡ፣ በእነሱ ላይ ተጋድሎ ታደርጉ ነበር እንጂ ከእነሱ ጋር እጅና ጓንት ሆናችሁ እኛን የእግዚአብሔርን እውነት ከመመስከር ውጪ ምንም ማድረግ የማንችለውን ደካሞችና ተራ ግለሰቦች ላይ አትነሳሱም ነበር። ይሁንና ለእያንዳንዱ የተሰጠው የባለጊዜነት ዘመን የተገደበ ስለሆነ ቴዎድሮስ መጥቶ በምርጫ ተወዳድሮ ያሸንፍ በማለት እንዳላገጥክና የእግዚአብሔርን ምርጫ እንዳናናክ የእግዚአብሔር ቁጣ ጠረጋ በኢትዮጵያም ሆነ በዓለም ሲያይል አንተም ሆንክ መሰሎችህ ሕሊናችሁን እንደ ፈርዖን ካላደነደናችሁ በስተቀር እግዚአብሔር ሆይ ይቅር በለን፣ ንጉሳችን አንተ፣ መሪያችን አንተ ሁን፣ ያንተን እውነተኛ ባለሟሎችና እንደራሴዎችን በእውነተኛው ስጋዊው ሆነ መንፈሳዊ ወንበር ላይ ለአገልግሎት አሰልፍልን፣ በቃችሁ በለን በማለት ትለምናላችሁ። እስራኤላውያን ከግብፅ ምድር ሁሉም ተመርጠው ወደ ከነዓን እንዲገቡ የእግዚአብሔር ፈቃድ ቢሆንም ነፃነታቸውን ተጠቅመው ራሳቸውን ከመምረጥ ወደ አመፀኝነት በመለወጥ ከግማሽ ሚሊየን ከተመረጡ ታላላቆች ውስጥ እንደ እግዚአብሔር ፈቃድ በመመላለስ ከእግዚአብሔር እውነት ጋር እስከ መጨረሻው በመቆም ወደ ከነዓን ምድር የገቡት ቆራጦች ካሌብና ኢያሱ ናቸው። ሌሎቹ ስለ አመፃ፣ ስለ ክህደት፣ ስለ ርኩሰት ተግባራቸው በምድረ በዳ ረግፈው ቀርተዋል። አሁንም እንደ ማኅበረ ቅዱሳን እግዚአብሔር ለዓላማ የመረጠው ማኅበር የነበረ በእኔ በኩል በተጻፈው በአንደኛውም በሦስተኛውም መልእክት ውስጥ የተመሰከረለት ሲሆን በመስከረም 2000 ዓመተ ምህረት ታላቅ የብርሃን ተስፋ በሚል በተጻፈው በሦስተኛው መልእክት በክፍል 9 በምዕራፍ 9 ከገጽ 435 እስከ 436 ላይ ስለ ማኅበረ ቅዱሳን እንደተመሰከረላችሁ ሁሉ በገጽ 442 እስከ 443 ላይ እንክርዳድ ተግባራችሁም ተመስክሮባችኋል። ይኸውም እስካሁን ድረስ ከእንክርዳድ ተግባራቸው አልተለዩም። እውነት ባለ ጊዜ ስትሆን ግን የእነሱም ሆነ የሌሎች እንክርዳድ ተግባር ከስንዴው ተለይቶ ኢትዮጵያ ሆነች ዓለም በንጹህ ስንዴ ብቻ የምትገለገል ይሆናል። እስከዚያው ድረስ ግን እያንዳንዱ በእውነተኛ ተግባር ብቻ ነው መጽናት ያለበት። ምክንያቱም ቀሎ ከተገኘና የእግዚአብሔርን ሙሉ እውነት በመቃወም እንደ 11ዱ ነገድ እንደ ስጋና ደም ሐሳቡ ከተመላለሰ ስለ አመፃውም ዋጋ ይከፍላል። እንዲሁም ከነዓን ሳይገባ ማለትም ለኢትዮጵያ ትንሣኤ ሳይደርስ በመንገድ ላይ ሊቀር ይችላል ተብሎ የተገለጸው በአንተና በመሰሎች ላይ እንዳይፈጸምባችሁ ዛሬ ነገ ሳትሉ በእውነተኛ ንስሐ በመመለስ ከእግዚአብሔር ሙሉ እውነት ጋር ቁሙ። በመልእክትህ መጨረሻ ላይ ከልብህ ይሁን ከአፍህ እግዚአብሔር ነው የሚያውቀው፣ ባላችሁበት የቤተ ክርስቲያን ሥርዓትና ትውፊት ጸንታችሁ ቁሙ ብለሃል። እኔ ደግሞ እናንተ የኦርቶዶክስ ተዋሕዶ እምነት ተከታይና አገልጋይ የሆናችሁ የቅድስት ተዋሕዶ ቤተ ክርስቲያን ልጆች እንደ ቅድስት ቤተ ክርስቲያን እምነት፣ ሥርዓት፣ እግዚአብሔራዊ አስተምህሮና ትውፊት ኑሩ። በእግዚአብሔር መንፈስ የሚመራና የሚያገለግል እውነተኛ አገልጋይና አማኝ መገለጫው ስለ ተዋሕዶ እምነቱ ብቻ ሳይሆን ስለ ኢትዮጵያና ኢትዮጵያዊነት እንዲሁም ስለ አንዲቷ እግዚአብሔራዊ ሰንደቅ ዓላማው ፍቅር ያለውና የነደደ እንዲሁም ተጋድሎ የሚያደርግ የአገርና የወገን ፍቅር ያለው እንጂ ኢትዮጵያና ኢትዮጵያዊነትን እንዲሁም ሰንደቅ ዓላማን ከተዋሕዶ እምነትና ከቅድስት ቤተ ክርስቲያን ለይቶ አማኙን ለዲያብሎስ የሚገብርና ለጨለማ ገዢ አገልጋይ የሚያደርግ እርሱ ቅጥረኛ አስመሳይ አገልጋይ ነው፣ እውነተኛ አይደለም ይላል። ከእግዚአብሔር እውነት ጋር እየተጋጩና እየተላተሙ ያሉ ወንድሞቹ እንደ ጠፋው ልጅ ወደ ቀደመው የእውነት አገልግሎትና ምስክርነት እንዲመለሱ የሚመኘውና ጸሎት የሚያደርገው እንኳን ራሱን እንደ ጻድቅና የመጨረሻ የእግዚአብሔር ልዑክ አድርጎ መቁጠር ይቅርና እንደ ሰው ራሱን የማይቆጥረው፣ ራሱን በኩስና በፋንድያ የመሰለው እንደ ሕፃናት ልጆቹ በሚመለከታቸው ወንድሞቹ ዘንድ ሐሰተኞችና አታላዮች ናቸው ተብሎ የተፈረጀው፣ አንድም ቀን እኔ የምጠበቀው ቴዎድሮስ ነኝ ያላለው፣ ወደፊትም የማይለው፣ በሕፃንነቱ ዕድሜ የተማራቸው ውዳሴ ማርያምና መልክዓ ማርያም ተረስተውት በቃሉ ሳይሆን በመጽሐፍ የሚጸልየው መሐይሙ የመጨረሻ ፍርድ አፈጻጸም ውሳኔ፣ የጨለማው ገዢ ተግባርና ንግግር፣ ታላቅ የብርሃን ተስፋ፣ የሚመጣው መከራና ፍርድ በሚል ርዕስ የተጻፉ መጽሐፍት ጸሐፊ የእግዚአብሔር ውዳቂ ባሪያ። እግዚአብሔር ሆይ የመከራውንና የፍርዱን ዘመን አሳጥርልን። እውነት ባለ ጊዜ የምትሆንበትን ቅኖችና እውነተኞች በስጋዊ ሆነ በመንፈሳዊ ወንበር ላይ ለእውነት አገልግሎት የሚሰለፉበትን መልካሙን ዘመን አቅርብልን። አሜን። አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ይገባል። ለእመቤቴ ለድንግል ማርያም ምስጋና ይገባታል። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ